ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የደሴ ከተማን ጽዱና ውብ ለማድረግ ከህብረተሰቡ ጋር በመቀናጀት የተለያዩ ተግባራት እየተከናወኑ መሆኑን የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ገለጹ። ጽዱ ኢትዮጵያን እንፍጠር በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገውን ጥሪ በመቀበል በደሴ ከተማ የጽዳት ዘመቻ ተካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው።
ጽዱ ኢትዮጵያን እንፍጠር በሚል በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገውን ጥሪ በመቀበል የደሴ ከተማ ሕዝብ፣ የተለያዩ የመንግስት ኃላፊዎችና የአካባቢው የጸጥታ መዋቅር በጋራ በመሆን ከተማዋን አጽድተዋል። በጽዳቱ ተሳታፊ የነበሩ የከተማዋ ነዋሪዎች በደሴ ከተማ እየተሰሩ ያሉ ከተማን የማስዋብ ስራዎች መደሰታቸውን ገልጸው ወደፊትም ለከተማዋ ውበትና ጽዳት የሚጠበቅባቸውን እንደሚያደርጉ ገልጸዋል።
በጣም ነው ደስ ያለኝ። መናኸሪያውም እንደዚህ ሆኖ ተሰርቶ በማየቴ በጣም ደስ ብሎኛል። ይሄ ነገር ደግሞ ተጠናክሮ ህዝብም መንግስትም አጠናክረን ወደፊት መቀጠል እንዳለበት፣ ደሴን የእውነት ደሴ ማሰኘት አለብን። ውቧ ደሴ የሚባለውን ቃላት በተግባር ማሳየት አለብን።
ከተማ ሲጸዳ ያው ሰው ሰው ነው አብሮ የሚጸዳውና የከተማ ውበት ደግሞ ለማንኛውም ሰው አስፈላጊ ነው። ለጤንነትም ሆነ ለውበትም አስፈላጊ ነው። ደሴ ከተማ ደግሞ ጽዱና ውብ መሆን እንዳለባት ወጣቱ ያምናል። ሚናው ደግሞ መሆን ያለበት ምንድን ነው? ይህንን ልማት ማስቀጠል ነው። አንዴ ወይ እንደዚህ የተለያየ ነገር ሲኖር ብቻ ሳይሆን ሁሌ ብናጸዳ ከተማችን ውብ ብትሆን ለአእምሯችንም እረፍት ስለሆነ ባለው ልማት ሁላችንም ደስተኛ ነን። በምናየው ነገር በጣም ደስተኛ ነን። ስለዚህ ይህን የምናየውን ነገር ለማስቀጠል ደግሞ ልማት ያስፈልጋል፣ ጽዳት ያስፈልጋል። ስለዚህ ይሄ የተሰራ ነገር ካልተጸዳ መልሶ ሌላ ውስጥ ነው ቆሻሻ ነው የሚሆነውና ይህን ውብ የሆነ አስፋልት ወይ ደግሞ ውብ የሆነ መናኸሪያ ለማጽዳት ቆርጠን ተነስተናል።
በሀገር መከላከያ በኮማንዶና አየር ወለድ እዝ የ103ኛ ኮማንደር ክፍለ ጦር የአምስተኛ ሬጅመንት ዋና አዛዥ ሻለቃ ታሪኩ ሻሜቦ የመከላከያ ሰራዊቱ ሰላምን ከማስፈን በተጨማሪ በተለያዩ ልማቶችም ህብረተሰቡን እያገዙ መሆናቸውን ተናግረዋል።
በሀገር አቀፍ ደረጃ የጽዱ ኢትዮጵያ የታወጀ መርሃ ግብር አለ። ከነዚህ ውስጥ ደግሞ አንዱ ያው ደሴ ከተማ ነው። እኛም ደግሞ በደሴና ዙሪያው ላይ የተሰማራን የሰራዊት አባላት እንደመሆናችን መጠን እንደ ሬጅመንት እዚህ ከህብረተሰቡ ጋር ሆነን የጽዱ ኢትዮጵያ አካል የሆነውን ጽዳት መርሃ ግብር እያካሄድን ነው የምንገኘው። በአሁኑ ሰዓትም ያው ከህዝባችን ጋር ተቀላቅለን በሰላም ጽዳትን እያከናወን ነው። ከዚህ በፊትም በየጊዜው ከህዝባችን ጋር በጋራ ስናጸዳ የነበር ነው። መከላከያ ደግሞ ከህዝብ ጋር ከህዝብ እንደተወለደ ሁሉ፣ ከህዝብ ብራክ እንደወጣ ሁሉ በሁሉም ነገር ከህዝባችን ጋር በጋራ ሆነን ልማታዊም ስራዎችንም ጽዳቱንም በጋራ እያደረግን ነው የምንገኘው።
የደሴ ከተማን ጽዱና ውብ ለማድረግ ከህብረተሰቡ ጋር በመቀናጀት የከተማዋን ውበት እንዲጠብቅ ለማድረግ ከፍተኛ ስራ እየተሰራ እንደሚገኝ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ተናግረዋል።
ከተማችንን ጽዱና ውብ አድርጎ ለመፍጠር በሰፊው እየሰራ እንገኛለን። አሁን እኛ ጽዱ ከተማ አድርጎ ለመፍጠር በምንሰራቸው ስራዎች አንደኛ የጎዳና ላይ ንጽህናን የመጠበቅ ስራ የመጀመሪያው ስራችን አድርገን ወስደናል። ይህ በህዝቡ ተሳትፎ የሚሰራ ይሆናል ማለት ነው። በተጨማሪም ደግሞ outsource አድርገን ከሐምሌ 1 ጀምሮ private sector ገብቶ በእያንዳንዱ ሰፈሩን ሁሉ ተከፋፍሎ ይዞ የሚያጸዳበት ሁኔታ ይኖራል። ህዝብ ይከፍላል ማለት ነው። የራሱን የክፍያ ታሪፍ የማስተካከል ስራ ተሰርቷል። ስለዚህ ከተማችንን በሁለ ነገሯ ጽዱ የሆነች የኮንፈረንስ ከተማ፣ የቱሪዝም ከተማ፣ የንግድ ማዕከል የሆነች ከተማ በሁለ ነገሯ ወደፊት የመጣች ከተማ ለማድረግ እየሰራ እንገኛለን ማለት ነው።
በጽዳቱ ተሳታፊ የነበሩት የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን በደሴ ከተማ የተሰሩ የልማትና የከተማ ማስዋብ ስራዎች የሚበረታቱ መሆኑን በመጥቀስ ጽዱ ኢትዮጵያን ለመፍጠር በሚካሄደው እንቅስቃሴ ከደሴና አካባቢው ጎን በመሆን እንደሚያግዙ ተናግረዋል።
እንዲህ አይነት ስራዎች ያው ሁላችንም እንደምናውቀው አካባቢያችንን፣ ክልላችንና ሀገራችንን ሰላሙን አረጋግጠን እንዲሁም የልማትና የጽዳት ስራዎችም አስተባብረን መስራት እጅግ በጣም ወሳኝ ስለሆነ በዚህ በሰላሙም በኩል እጅግ በጣም ከፍተኛ progress እና መሻሻል ያለበት አካባቢ ነው። ከዛም አልፎ ደግሞ በርካታ ለጽዱ ኢትዮጵያም ሆነ ለኑሮ ምቹ ሊሆን በሚችል መልኩ በርካታ መሰረተ ልማቶች ተሰርተው እየተጠናቀቁ ነው ያሉት። የተሰሩትንም ደግሞ በጽዳት የመጠበቅ ስራ እየተሰራ ነው። በዚህ መልኩ ነው ዛሬ እየሰራ ነው ያለነው።
የሀርቡ ከተማን የንጹህ መጠጥ ውሃ እጥረት በማቃለል ተደራሽነቱን በእጥፍ ያሳድጋል ተብሎ የሚጠበቀው የመጠጥ ውሃ ግንባታ ፕሮጀክት የማጠናቀቂያ ምዕራፍ ላይ እንደሚገኝ መመልከታቸውን ፕሮጀክቱን የጎበኙ የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን ተናገሩ። በሚኒስቴር ዴኤታው የተመራና የክልልና የዞን የስራ ኃላፊዎችን ያካተተ ልዑክ በደቡብ ወሎ ዞን ሀርቡ ከተማ አስተዳደር ከ70 ሚሊዮን ብር በላይ በሆነ የክልል በጀት እየተሰራ የሚገኝ የንጹህ መጠጥ ውሃ ግንባታና ሌሎች የመሰረተ ልማት ፕሮጀክቶችን ተመልክተዋል። ከድር አሊ።
አቶ መሐመድ ሰይድ በሀርቡ ከተማ በንግድ ስራ የሚተዳደሩ የከተማዋ ነዋሪ ሲሆኑ በከተማዋ ያለው የንጹህ መጠጥ ውሃ እጥረት አሳሳቢ ደረጃ ላይ ስለመድረሱ ይናገራሉ።
ከድሮው ውሃ ፍጆታ አሁን በጣም እያጣና ያለ ነው። በሳምንት አንድ ጊዜ የምናገኝበት ጊዜ አለ። ሮቶ የሌለው ሰው ደግሞ ያንም ሳይቀዳ ያልፈዋል፣ ለቀጣይም ይቸገራል። እና የውሃ ጉድጓድ ተጨማሪ ቢደረግልንና መንግስት ትኩረት አድርጎ የህብረተሰቡን የህዝቡን ብዛት አይቶ ቢተባበረን ነው የምለው እኔ በበኩሌ።
የከተማው ሕዝብ በፍጥነት እየጨመረ በመሆኑ የውሃ እጥረቱ ተባብሷል ያሉት አቶ መሐመድ መንግስት የሀርቡን የውሃ ችግር ለመቅረፍ ለሚሰራው ስራ ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል።
መንግስት ከጎኑ ከሆነ ማህበረሰቡ ደግሞ ሰላም ፈላጊና አኗኗሩ ለመቀየር የሚታገል ህዝብ ስለሆነ ከመንግስት ድጋፍ ካገኘ ሁሉም ይረባረባል፣ እስከ እኔ ጭምርት ማለት ነው። ተረባርበን እናግዛለን።
የሀርቡ ከተማ ከንቲባ ያሲን አመዴ የከተማዋን የውሃ ችግር ለመቅረፍ ከ70 ሚሊዮን ብር በላይ በሆነ የክልል በጀት የመጠጥ ውሃ ፕሮጀክት ግንባታ እየተጠናቀቀ ነው ብለዋል።
ይህ ፕሮጀክት በ One WASH የሚገነባ፣ በክልሉ የሚገነባ ፕሮጀክት ነው። 75 ሚሊዮን ብር ፕሮጀክት ተይዞለታል። ጉድጓዱ በ2008 የተቆፈረ ነው። በእርግጥ 2015 ዓ.ም. ነው ይሄ ፕሮጀክት ወደ ከተማችን የገባው። ይሄ ፕሮጀክት አሁን ላይ ያለበት ሁኔታ ምንድነው? በ distribution line ኑና pressure line ኑ almost 100% ተጠናቋል። የ reservoir ኡም ስራ እንደምታውቁት ከላይ ያለው slab ኡ ብቻ ነው የቀረው። በአብዛኛው የፕሮጀክቱ አፈጻጸም 75% ላይ ነው የደረሰው።
ፕሮጀክቱ በአጭር ጊዜ ተጠናቆ ማህበረሰቡን ተጠቃሚ ያደርጋል ያሉት ከንቲባው ይህም የንጹህ መጠጥ ውሃ ሽፋኑን አሁን ካለበት 43% በእጥፍ እንደሚያሳድገው ተናግረዋል።
ይሄ እንኳ ቢጨመር አሁንም ተደራሽ አይደለም። በቂ የሆነ የውሃ አቅርቦት የለም ከተማችን ላይ። ዲዛይን የተደረገው 2008 ነው። የዛኔ 2008 ዓመተ ምህረት በነበረ ህዝብ ነው የተጠናው። አሁን ላይ ግን ከ70,000 ህዝብ በላይ ነው ያለው። በወረፋ የምናስጠቅመው ማህበረሰብ በጣም ሰፊ ነው። ቢሆንም ግን ተጨማሪ reservoir፣ ተጨማሪ የውሃ ጉድጓድ መቆፈር ቢያስገድደንም ይሄ የሚፈታው ችግር ቀላል ነው ተብሎ አይታሰብም። የመስመር ዝርጋታው ሙሉ በሙሉ 100% ጨርሰናል። የ electro mechanical ስራ የተወሰኑ ይቀራሉ። ይሄ ፕሮጀክት በአጭር ጊዜ ወደ ስራ ይገባል ተብሎ ይታሰባል።
በግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን የተመራና የዞንና የክልል የስራ ኃላፊዎችን ያካተተ የልዑካን ቡድን በሀርቡ ከተማ ተገኝቶ የንጹህ መጠጥ ውሃ ግንባታ ፕሮጀክቱንና ሌሎች የመሰረተ ልማት ግንባታዎችን ምልከታ አካሂዷል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን እንዲሁም የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን የውሃ ፕሮጀክቱ ግንባታ ሂደት በጥሩ ደረጃ ላይ መሆኑን እንደተመለከቱ ገልጸዋል።
ይህን የንጹህ መጠጥ ውሃ ችግር በአግባቡ ሊፈታ የሚችል ፕሮጀክት በዋሽ እየተሰራ ነው ያለው። ሁለተኛ የጎበኘነው reservoir ኡን ነው። ይሄ በጥሩ ሁኔታ ነው ያለው። ግንባታው almost እየተጠናቀቀ ነው ያለው። ስራዎች የቀሩ አሉ። እነሱ ደግሞ እንዴት ይጠናቀቁ የሚለውን ከውሃ መምሪያውም ጋር ከውሃ ቢሮውም ጋር ተነጋግረን በተባለው ጊዜ እስከ ሰኔ 30 ይጠናቀቃል። ስለሆነ በተባለው ጊዜ የሚጠናቀቅበትን ሁኔታ ለመፍጠር የሚያስችል ስራ እንሰራለን።
ከ73 ሚሊዮን ብር በላይ በሚሆን የንጹህ መጠጥ ውሃ ግንባታ እየተሰራ ነው። እሱንም ያለበትን ደረጃ አይተናል። በዚህ በአጭር በ2 ወራት ባልሞላ ጊዜ ውስጥ አጠናቆ የሕዝቡን ችግር ለመፍታት እየተሰራ ያለውን ስራ አይተናል። እሱን አበረታተናል።
የሀርቡ ከተማ ማህበረሰቡን ተጠቃሚ የሚያደርጉ የመሰረተ ልማትና ሌሎች ስራዎች ላይ በትኩረት መስራት እንዳለበትም አቅጣጫ ሰጥተዋል።
ከተማ ላይ በትኩረት መሰራት ያለበት የመሰረተ ልማት የ infrastructure ማሟላት ነው። ብዙ መንገዶችን ብዙ ካናሎችን እየሰሩ ነው ያሉት። ይሄ የበለጠ የውስጥ የከተማው infrastructure በተሟላ መንገድ መስራት መቻል አለባቸው። አንዱ እሱ ነው። ሁለተኛ በሀገራችን በጠቅላይ ሚኒስትራችን initiative እየተሰራ ያለ የዚህ ኮሪደር ልማት የሚባል አለ። እሱን መጀመር አለብን። አቅማችን በቻለው ልክ የከተማው ስታንዳርድ በሚፈቅደው ልክ እነሱ አይነት ተግባራቶች መሰራት አለባቸው። እሱንም comment እያደረግን ነው ያለነው።
በእቅድ ከተያዙት መካከል የመሰረተ ልማት ስራዎችን መንገድና መንገድ ወንዝ መሻገሪያ ትልልቅ ድልድዮች እየተሰሩ ነው። በጣም በሚገርም ፍጥነት ቀንና ማታ በባውዛም ተጠቅመው 24 ሰዓት ስራ እየተሰራ መሆኑን አይተናል። በሁሉም ስራዎች ላይ መልካሞቹን አጠናክረው እንዲቀጥሉ፣ የጎደሉትን ነገሮች ደግሞ በዞን ደረጃ፣ በክልል ደረጃ እንዲሁም በፌዴራል ደረጃ መፈታትና መታገዝ ያለባቸውን ስራዎች ለይተን እየተመካከርና እየተጋገዝን ነው ያለ ነው። ይሄን ነው እየሰራን ያለ ነው።
የስራ ኃላፊዎቹ ሶስት ወረዳዎችን የሚያገናኘውንና በሀርቡ ከተማ በቦርከና ወንዝ ላይ ከ41 ሚሊዮን ብር በላይ በሆነ ወጪ እየተገነባ የሚገኘውን የቦርከና ድልድይ ግንባታ ሂደት ጉብኝት ያደረጉ ሲሆን፣ የድልድዩ ግንባታ በታቀደለት ጊዜ እንዲጠናቀቅ ድጋፍና ክትትል እንዲደረግ አሳስበዋል።
በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎች አበረታችና ተስፋ ሰጪ መሆናቸውን የኮምቦልቻ ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ የህብረተሰቡን ተጠቃሚነት ከፍ የሚያደርጉ ፕሮጀክቶችን በተያዘላቸው ቀነ ገደብ ለማጠናቀቅ እየሰራው ነው ብሏል። የመስክ ምልከታው በከተማ አስተዳደሩ በየደረጃው የተደረጉ ህዝባዊ ምክክሮች አካል ነውም ተብሏል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሚኒኬሽን መምሪያ ነው። ጀማል ኢማም እንደሚከተለው ያቀርበዋል።
ታላቅ ታላቅ አይተን ሰምተን የማናውቀው ልማት ነው የተጀመረው።
እኔ በዚህ ልክ አልጠበቅኩትም። ለእውነቱ በዚህ ልክ ጭራሽ አልጠበቅኩትም። በተለይ መንገዱ
ከተማውንም ህብረተሰቡንም ሊያሳድግ የሚችል ስራ እየሰራ መሆኑን ያመለክታል።
አስተያየት ሰጪዎቹ የኮምቦልቻ ከተማ ነዋሪዎች ናቸው። በከተማው የሚነፍሰውን የሰላም አየር ተከትሎ እየተከናወኑ ያሉ የልማት ስራዎችን ምልከታ ባደረጉበት ወቅት የነበራቸው ስሜት ነው።
መንግስታችን የዘረጋው መዋቅር መሰረተ ልማት አገሪቱን እንደገና ነበር ወይ እንዲህ ያለ ሀገር ነበር ወይ ተብሎ እንዲታወስ በማድረጉ ታላቅ ታላቅ አይተን ሰምተን የማናውቀው ልማት ነው የተጀመረው።
በጣም ነው ደስ የሚለው። ምልህ ከወትሮው ያለው ነገር ከበፊት እጅግ በጣም ደስ የሚል ነገር ነው። የተለየ ነገር አይተናል። እኔ በዚህ ልክ አልጠበቅኩትም። ለእውነቱ በዚህ ልክ ጭራሽ አልጠበቅኩትም። በተለይ መንገዱ፣ የተሰጡትን ቦታዎች፣ የማህበራት ቦታ ምናምን በዚህ ልክ ጭራሽ አልጠበቅኩትም። በጣም ነው ደስ የሚለው።
ጉብኝቱ በጣም ታላቅ ደስታ የሚፈጥር፣ ሊደነቅ የሚገባው፣ ወደፊትም ደግሞ ለከተማችን እድገት ከፍተኛ መሰረት ሊጥል የሚችል አስደሳች ነገር ነው ያየሁት እና ተአምር ነው። ስለዚህ ከተማ አስተዳደሩ በጣም ጥናት ያለው፣ መሰረት ያለው እና ወደፊት ደግሞ ከተማውንም ህብረተሰቡንም ሊያሳድግ የሚችል ስራ እየሰራ መሆኑን ያመለክታል።
ብዙ ጥያቄ የሚነሳው ማህበረሰቡ የአስተዳደር ይላል፣ የመሰረተ ልማት ይል ነበር። ይሄ ተከፍቶለት ያልተ ሰላም አልመጣም፣ ምንጊዜም ሊመጣ አይችልም። ለሰላም መምጣት በር የከፈተ ያረጋገጠ የመንግስታችንን ዓላማ ተግባሩን በስራ ላይ የዋለ ነው ብዬ ነው የምገልጸው።
ከማህበረሰቡ ብዙ ነገር ይጠበቃል። እንደዚህ የሚያለማን ሰው ማበረታታት ያስፈልጋል። የስራውን አይተው እንደውም በቃ ቤት ለቤት ሁሉ ከሚወራ እንደው መጥተው ቢያዩት ስራውን። ኮምቦልቻ በእውነቱ አመራሩ ቀን ሌሊት ሳይል እየሰራ ነው ሰላምን ያገኘ ነው እና ህብረተሰቡም ተግቶ በመስራት ሰላማችንን መጠበቅ አለበት።
ማህበረሰቡ ይህንን ያየ አካል በሙሉ እንግዲህ አቅሙ የፈቀደውን ያህል አስተዋጽኦ ማድረግ አለበት። ከተማ አስተዳደሩ ብቻውን ይህን ሁሉ አገር ካሳ ከፍሎ ውሃ ማስገባት አለበት፣ መብራት ማስገባት አለበት፣ መንገድ መስራት አለበት፣ ክሊኒክ መስራት አለበት፣ ትምህርት ቤት መከፈት አለበት። አይደለም? እነዚህን ለማሟላት የህብረተሰቡ እገዛ በከፍተኛ ደረጃ ያስፈልጋል። ለአካባቢያችን ሰላም መፈጠር ሁሉም አካባቢውን ነቅቶ መጠበቅ አለበት።
የኮምቦልቻ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሲሳይ አየለም በተያዘው በጀት ዓመት ከውስጥ ገቢ ከ742 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች እየተሰሩ መሆናቸውን ይናገራሉ።
ሁለት ይዘት ያለው ፕሮጀክቶች አሉ። አንዱ በፌዴራል ቀጥታ ድጋፍ የሚሰሩ ፕሮጀክቶች እና በከተማ በጀት ተይዘው የሚሰሩ ፕሮጀክቶች ናቸው። አሁን ያለንበት አካባቢ አንዱ በፌዴራል ከሚገነባ 1.3 ቢሊዮን ብር ወጥቶበት እየተሰራ ያለ 7.1 ኪሎ ሜትር የከፍተኛ መኪና ከባድ መኪኖች የሚያልፉበት የባይፓስ መንገድ ነው። በይዘቱ ስድስት ድልድዮች አሉት። 7.1 ኪሎ ሜትር አለው። አሁን ያለንበት ቦርከና ድልድይን ከ80 ሜትር በላይ ርዝመት ያለው ድልድይ ነው እየጎበኘን ያለ ነው። ሲቀጥል በእኛ በከተማ አስተዳደር በጀት ከተሰሩ ፕሮጀክቶች ውስጥ ስናይ ወደ 742 ሚሊዮን ብር ተይዞ በዚህ ዓመት እየተሰሩ ነው። አንዱ ዛሬ ማህበረሰቡ ሲጎበኘው የነበረው ለመኖሪያ ቤት ህብረት ስራ ማህበራት ያስተላለፍነውን ቦታ ከማስተላለፋችን ጎን ለጎን የሰራነው ጠጠር መንገድ ነው።
የኮምቦልቻ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊው አቶ ጀማል መሐመድ በበኩላቸው በከተማ አስተዳደሩ በብሎክ፣ በቀጠናና በክፍለ ከተማ ደረጃ ሲካሄዱ የቆዩ መድረኮች ማጠቃለያ አንድ አካል የሆነ ጉብኝት እየተከናወነ እንደሚገኝ አንስተዋል።
በቀጠና፣ በብሎክ፣ በቀበሌ እና በክፍለ ከተማ ማዕከል የተካሄዱ ውይይቶችን በመምሪያ ደረጃ ዛሬ የማጠቃለያ መርሃ ግብር ነው እየተካሄደ ያለው።
የእሱም አንዱ አካል በዚህ ዓመት የተከናወኑ የልማት ስራዎች በቀጣይ ዓመት አይሻገሩም የሚል ሞቶ ይዘን ነው እንደ ከተማ እየሰራን ያለ ነው። ጉብኝቱም ከህዝቡ የሰራናቸውን ስራዎች አይቶ ለህዝባችን ይሄ ዋና ማካካሻ ጭምር ነው። በልማቱ ሰላሙን ያስጠበቀ ማህበረሰብ ስለሆነ እንደ ከተማ ያቀርናቸውን ልማቶች ያቀርናቸውን እቅዶች achieve በማድረግ እየሰራን ያለውን ስራ ማህበረሰቡ አይቶ በቀጣይነት አቅም እንዲሆነን ለማድረግ ዋና ዓላማው ይሄ ነው።
በከተማ አስተዳደሩ እየተሰሩ ባሉ የልማት ስራዎች ዙሪያ የሚደረገው የምልከታ መርሃ ግብር በሁሉም ክፍለ ከተማ በቀጣይ ጊዜያትም ተጠናክሮ ይቀጥላል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።